ጅል ወንድ ለሚስቱ በዓመት አንድ መኪና ይገዛል አለ። ጅል ባል ነው ይሄ። ብልጥ ባል ግን ምን ያደርጋል? በየቀኑ አንድ አንድ አበባ ይዞ ወንድ ልጅ ከነቅርፊቱ ነው የሚወለደው መሰለኝ። 20 ዓመት እስኪሞላው ድረስ 11 ዓመት የሆናትን ሴት አይወዳደርም። ልብ ብሎ አያይም፣ አይገናዘብም። Taste እንኳን አላውቅም። ምን ያው በኮካና በፔፕሲ መሃል ያለው ልዩነት ምንም አይገባኝም። አሁንም በፋንታና በሚሪንዳ መሃል ምንም አይገባኝም። የቀለም ጉዳይ ለወንዶች ባዕድ ነው። እንዲህ ሲል ነው ሴቶች ላይ ነው ለካ curve ዋ የምታምረው። ጡታቸው curve ነው፣ መልካቸው curve ነው፣ አይናቸው curve ነው። የኛ ቀጥ ያለ ነገር ይበዛዋል። ህይወታችንም ፍላጎታችንም even አናቅም። ሲስቁብንና ሲስቁልን አናቅም። ሲስቁብን ነው ሲስቁልን ነው እያልን የኖር ነው። ለካ እየሳቁብን ነው ሴቶቹ እያሳደምኩ አለ። ጅል ወንድ ለሚስቱ በዓመት አንድ መኪና ይገዛል አለ። ጅል ባል ነው ይሄ። ብልጥ ባል ግን ምን ያደርጋል? በየቀኑ አንድ አንድ አበባ ይዞ ይመጣል። ሴቷ የምታስበው መታሰቧን ነው። በዛች ሰዓት ላይ መታሰቧን ነው የምታስበው። አበባዋን ሲያመጣ የዋለበት ቦታ ላይ እያሰባት ነው ማለት ነው። ቢራ ጠጥቶ ከሆነ አንድ ጠርሙስ እኔ ስጠጣ ጨንቆኝ እስቲ ይህቺን ጠጪ ካለ ሲያስባት ነበር ማለት ነው። እና ሁሌ ይገርመኛል። ለምሳሌ አብረን የምንጠጣ ሴቶች ዝም ብለው ብለው ሲግባቡ፣ በአነጋገር ቀበጥ ያለች ሴት፣ በአቀማመጥ ቀበጥ ያለች ሴት ወዲያው ስታስተካክለ እንዴት ነገረቻት?
በአይኗ።
ለምሳሌ እንሂድ የማይፈልጉም ከሆነ እንሂድ ሲባባሉ ሁሉ ሳይነጋገሩ ምን ጉድ ነው? እንዴት ነው ሳይነጋገሩ የሚግባቡት? አብረን ቁጭ ብለናል። 50 ወንድ አንዴ ወይ ዘፈኑን ወይ ዳንሱ ላይ ነው። ሴቶቹ ግን ያሉት ጉዳዩ እዚች ጋ ነው። እና ጠየኳት። አይ አሌክስ፣ ይህ እኮ የሴት ጉዳይ ነው አለች። ይሁን እስቲ ልወቀው ንገሪኝ፣ እንዴት ነው የምትግባቡት ስል ቀድመን አውርተናል። አሁን በቅንድብ መቋጠር በምናምን በምናምን ያንን እንድታስታውስ ነው ማረጋት አለች። ነው እንደ ጉዳዩ ወንዶችም አውርተን መምጣት ነገሩ አውርተን እንመጣለን። ለሁሉም ነገር አውርተን ብንመጣ እንደዚህ ቀርቶ ስረግጦ አትርገጠኝ የሚል ነው።
ምልክት ራስ ሊሆን።
አዎ። እና ወንድ በተፈጥሮ ውስጥም የተበደለ ነው ብለን እንድናስብ ያደርጋል። ለካ የኑሮ ጉዳይ ለሴቷ ነው የተሰጠው፣ በኑሮ ስል እንድትሆን። ምክንያቱም ትውልድ የሚያልፈው በእሷ በኩል ሁላችንም የእናቶቻችን ልጆች ነን። ስለዚህ ትውልድ የሚቀጥለው በሴቶች ኃላፊነት ውስጥ ነው። እኔ አሁንም ሴቶችን አላቅም። በዚህ በቤን ባንያ እንኳን መጥተው የወቀሱኝ ሴቶች አሉ። ሴት አታቅም፣ ስለ ሴት አትጻፍ ያሉኝ እውነት ነው፣ አላቅም። ግን ብናውቅ አሪፍ ነው። ሚስጥር ሁሉ ያለው እዛ ውስጥ ነው። ቶልስቶይ እንደሱ ብሏል። ካረጀ በኋላ ስለ ሚስቱ ሲጠየቅ ቁጭ ብሏል። ጎርኪና ቼሆቭ ቁጭ ብለው ያወራሉ ጥላ ስር። ቶልስቶይ መጣና ስለ ምንድን ነው የምታወሩት ሲላቸው ስለ ሴት ነው እያወራን ያለ ነው አለ። አይ ስለ ሴት እያወራችሁ ከሆነ እየዋሻችሁ ነው፣ ወይም አለማወቃችሁን እየገለጻችሁ ነው። እኔ ስለ ሴት የማወራው መቃብሬ የተቆፈረ ቀን ነው። እውነቱን ተናግሬ መቃብሬ ውስጥ ገባ ዞሮ እነሱ እጅ ስለሚወድቅ ማለት ነው። ስለ ሴቶች የሚናገረው ወንድ ነው። ወንድ አውቃለሁ ይላል እንጂ እኔ ሚስቱ ረድታው ነው። የኔያው ግን እዛ ላይ በጣም አሪፍ አሪፍ ነገር አለ። ለምሳሌ ሙሴን ይጠቅሳሉ። ሙሴ 40 ዓመት ሙሉ የዞረው አንድ ተራራ ነው። አይገርምም? ምክንያቱም ወንድ ጀግንነት ይሰማዋል። ጀግንነት አይደለም፣ ከቤት ሲወጣ የኔ ነው ነፃነት ይሰማዋል። በአሸዋ ገበታ በዚህ ብሄድ ፀሐይ እንደዚህ አምጥቶ በዚህ ጋር እዚህ ጋር ደርሳለሁ ይላል። ሴቶች ደግሞ ከቤት ሲወጡ ይጨንቃቸዋል። ስለዚህ የተሳፈሩበት አውቶቡስ ቢሆን እንኳን 13 ቁጥር በዚህ ታልፋለች ብለው ድጋሚ ይጠይቃሉ፣ ያረጋግጣሉ። እና ሙሴ ሴት ቢሆን ኖሮ በዚህ ጋር ከነአን ይሄዳል ብላ ትጠይቅና በአንድ ዓመት ታስገባው ነበር ሰራዊቱን፣ ያው ሁሉ የእስራኤል ሰራዊት። ያ ግን በልበ ሙሉነት አንድ ተራራ 40 ዓመት የሚዞር ህይወት ለኛ እንዲህ ናት። የዞረብን 40 ዓመት ነው የምንዞረው አንድ ተራራ። እኔ ብቸኛ ነኝ። ብቸኛ ነኝ ማለት እናቴ አያቴ እናቴን ወለዱ፣ እናቴ እኔን ወለደች። ወደ ጎንም ወደ ላይ ምናምን የለም። እንደዚህ ነው፣ እንደዚህ የተዋረዱ እንደዚህ ነው የሚመጣው እና አብደላ አዝራ፣ አንተ ጓደ የምጽፋቸው character ኦች ሁሉ ንጡል ናቸው። አንድ እንኳን ወንድም ያለው የለም እንዴ? አንድ እንኳን እህት ያለው የለም እንዴ? ሁሉም ብቻውን እናትና አባት ላይ እንትን የሚል ነው ሲተርክ። እናቴ እስቲ ቁጠራቸው አለኝ። ስቆጥር ወደ 30 character እህትም ወንድምም የሌላቸው፣ ሶስት የሆኑ ምናምን እህት አንድ ወንድም እየተባለ የሚጠቀሳላቸው። ምን ጉድ ነው ብዬ ወደ ራሴ ስመለስ እና ራሴ ንጡል ስለሆንኩ፣ ብቻዬን ስላደግኩ ነው። አያቴ የሚበላ ነገር አስቀምጠውልኝ አጠገቤ እንኳን አይቀመጡ። የምን መቆጣጠር ነው ብለው ደጅ ቁጭ ይላሉ። እኔ በልቼ እስክጨርስ። በዚህ ውስጥ ተሻሚ ተጋሪ የሌለው ሰው ደራሲ ልክ እንደዚህ እንዳሁኑ የሚነግረው ሰው ይፈልጋል። መንቃት አለበት። አይምሮ ልክ እንደ ማሽን ነው። ትላንት ያተመውን ነው ዛሬ እየደገመ ለኛ እንደ አዲስ እያደረገ የሚነግረን። ስለዚህ አሁንም አብዝቼዋለሁ። በፍቅር ስም ላይ ሰባት እህት ጨመርኩ ለአንድ character። ሰባት እህት የሚንጫጫበት እንደ አውቶቡስ የቀጠነ ቤት አስቡት እንግዲህ። አቤት አቤት እናትየው ሲጨመሩ እና በቅባት፣ በሳሙና፣ በሽቶ የሚጣሉ ሴቶች አድርጌ ያስገባው። ይሄም ሌላው የህመሙ reverse ግልባጭ፣ አንድ ያጣ ነው ሰባት እህት የሚሰጠው። ይሄ ግልጽ ነው። እና እንደሱ አይነት ጥያቄዎች ወደ እኔ ህይወትም ውስጥ ገብተው የማስተካከል፣ ምናልባት ወደፊት የምሰራቸውንም ስራዎች የማረም ጉዳይ ላይ ይገባል። የማያስብ ከሆነ፣ የማይጠይቅ ከሆነ ምን አባቱ ያደርጋል? እኔ መጽሐፍ ውስጥ የማያስብ ዝም ብሎ እንደው ዘለል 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 የሚል ለምን የሚል ጥያቄ አለኝ። ብቻ እኔ የወንዶቹ ነገር እውነት ነው። አንዳንዴ የሚመሳሰሉ አሉ፣ አንዳንዴ ደግሞ ጥንካሬያቸው almost አንድ አይነት ሁሉ ያነባሉ። ሁሌም ጥቅስ ይጠቅሳሉ፣ ሁሌም ዶስቶየቭስኪን ያነሳሉ፣ ሁሌም ጎርኪን ያነሳሉ።
አለማየሁ ገላጋይ ፖለቲካን ይፈራል ወይም ፖለቲካ ፊት ለፊት ለመጋፈጥ ምን አስፈራው? ምክንያቱም እነዚህ የማህበራዊ ለውጦች በአጥቢያ ላይም ወይም በስራዎች ላይ የፖለቲካዊ እጆች ናቸው ያንተን ሐሳብ ላይ ተንተርሰ እንድጽፍ ያደረገና የፖለቲካ መሪዎችን ፊት ለፊት ተጋፍጦ መጻፍ ስለምን ፈራ ወይም ለመድፈር ለምን ተሳነው?
እኔ አልፈራም፣ ግን መጮህ የተሳናቸውን ሰዎች ወክዬ ጮህኩ ጮህኩ ጮህኩ። ሲወጡ ድምጻቸው ጥሩ አይደለም እና የሆነውን ነገር በሙሉ ታዩታላችሁ። ከ97 ጀምሮ 2000ም 2000ም ምናምንም አልፎ እስከ 2010 ምናምን የሚጮሁ ሰዎች በጣም ጥቂት ነበሩ፣ ይታወቃሉ። እየታሰሩ የሚፈቱ ምናምን ምናምን ጥቂት ጋዜጠኞች ነበሩ። ያን ሁሉ ህዝብ ግን ህዝቡ ለካ ውስጡ እየተብላላ እየተብላላ እየተብላላና እነሱን ከላይ አስቀምጦ ውስጡን እያሳየ ነው የቆየው ማለት ነው። አሁን ግን ሲወጣና ሁሉም መናገር እንደሚችል ሲያረጋግጥ የተፈጠረው ድምፅ ጎፍናኝ ያስቸግራል። ሁሉም ቀየው ላይ ቁጭ ብሎ ከቀየው ቁጭ የሆነውን ሰው ለመንቀስ መዘጋጀት፣ ይህ ትንሽ ህዝብ ስራ ነው ሲከናወን የነበረው በሙሉ። እና ጮህን ጮህን ምን አመጣን ብዬ ራሴን እጠይቃለሁ ሁልጊዜ። ብሔር ወክለው የሚናገሩ ከአራጣ አበዳሪ እኩል እጸየፋቸዋለሁ። ከሴተኛ አዳሪነት እኩል እጸየፋቸዋለሁ። ምክንያቱም የኔ ካልነው ሁሉም ህዝብ የኔ ነው። ማን ነው ያንተ አይደለም የሚለኝ አይደል? እኔ የተፈጠርኩበት መንገድ ይሄ አይደለም። እና እዚህ መጽሐፍ ላይ ልክ ነው።